የተወደዳችሁ የተከበራችሁ አዕይንተ እግዚአብሔር አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በሰማዩ አባታችን በልዑል እግዚአብሔር ስም በወልድ ዋሕድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሕይወትን በሚሰጥ በጌታ በእግዚአብሔር በመንፈስ ቅዱስ ስም እንደምን አመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን እስከዚህ ዕለት እስከዚህ ሰዓት ያደረሰን የምሕረት የይቅርታ ባለቤት ሕያው እግዚአብሔር አምላካችን አባታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ከምድር እስከ ሰማይ ምስጋና አምልኮ የሚገባው እርሱ እግዚአብሔር አምላካችን ምስጋናውን እኛ ልጆቹ እንዳቀረብንለት ከብርሃናውያን መላእክት ምስጋናና አምልኮ ጋር ይቀበልልን። እንግዲህ እንደ እግዚአብሔር ፍቃድ የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1ን እንደምናይ ቀጠሮ በያዝነው መሰረት ይህንኑ ክፍል በቀጣይነት እንመለከታለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። እናታችን የቅድስት ድንግል ማርያም የቅዱሳን ሁሉ ጸሎታቸው በረከታቸው ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ትርዳን። አሜን። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች መልእክትን ሲልክ የኤፌሶን ክርስቲያኖችን መጀመሪያ ገብቶ እርሱ እንዴት እንዳስተማረ ተመልክተናል። ወደ ኤፌሶን ገብቶ ማስተማሩ ብቻም ሳይሆን ቅዱስ ጳውሎስ በኤፌሶን ያሉ ክርስቲያኖችን የማጽናኛ ምክር፣ ጸሎት ጭምር ሰጥቶ እንዳለፈ አይተናል። በኋላም ቅዱስ ጳውሎስ ወደ ኢየሩሳሌም በመሄድ ከኢየሩሳሌምም ደግሞ እንደዚሁ ወጥቶ ጉዞ አድርጓል። ቅዱስ ጳውሎስ ከኢየሩሳሌም በኋላ ያደረገው ጉዞ የእስር ጉዞ፣ የክስ ጉዞ ነበረ። ተከሶ ታስሮ ወደ ቂሳርያ ከዛም በይግባኝ ደግሞ ወደ ሮም ሄዷል። ይህ ሐዋርያ ቅዱስ ጳውሎስ እኒህን ሁሉ መከራዎች ሲቀበልና በእነዚህ ሁሉ መከራዎች ሲያልፍ ቤተ ክርስቲያንና የቤተ ክርስቲያንን አገልግሎት አልረሳም። 2 ዓመት በእስር ተቀምጦ ከዛም በኋላ ብዙ መከራዎችን የተቀበለው ቅዱስ ጳውሎስ ላገለገላቸው አብያተ ክርስቲያናት በሙሉ በእስር ላይ ተቀምጦ መልእክት ጽፏል። ኤፌሶን፣ ፊልጵስዩስ፣ ቆላስያስ፣ የተሰሎንቄ ሰዎች መልእክት፣ ፊልሞና፣ እነዚህ በሙሉ በመጀመሪያው እስሩ ቅዱስ ጳውሎስ የላካቸው ከእስር ቤት የወጡ ትምህርቶችና መልእክታት ናቸው። እግዚአብሔር በሁሉም ነገር ሊከብር ይገባዋል፣ ሊመሰገን ይገባዋል። እግዚአብሔርን ስላደረገልን መልካም ነገር ሁሉ እናመሰግነዋለን። እግዚአብሔርን ስለሚያደርግልን መልካም ነገር ሁሉ እናመሰግነዋለን። እግዚአብሔርን በየትኛውም መከራ ውስጥ ሆነን እናመሰግነዋለን። እግዚአብሔርን ስንከብር እናመሰግነዋለን። እግዚአብሔርን እስርና ውርደት በሰው ፊት ሲያጋጥመንም እናመሰግነዋለን። እግዚአብሔር ምስጋና የባህሪው ነው። እግዚአብሔር ሁሉንም ነገር ለመልካም ማድረግ የሚችል ጌታና አምላክ ነው። ስለዚህ እግዚአብሔርን ማመስገናችንን ፈጽመን ማቆም የለብንም። ቅዱስ ጳውሎስ በዚህ በኤፌሶን መልእክቱ ላይ በእስር ላይ ሆኖ ሲያደርግ የምናየው ይህንን ነው። በኤፌሶን ባሉ ክርስቲያኖች ይጽናናል። በኤፌሶን ስላሉ ክርስቲያኖች እግዚአብሔርን ያመሰግናል። ስለዚህ ነው መልእክቱን ሲጀምር ምስጋናና ልመና በማቅረብ የጀመረው። የኤፌሶን መልእክት በምስጋናና በልመና ከመጀመሯ በፊት አንድ መሰረታዊ ነገር አላት። ዋና ዓላማ ክርስቲያኖች እግዚአብሔር ያስቀመጣቸውን ስፍራ የባረካቸውን በረከት እንዲገነዘቡ እንዲያውቁ ማስቻል ነው እንደ ዋና መልእክት ሆኖ በኤፌሶን መልእክት ውስጥ የምናየው። አንዳንድ ጊዜ ሰዎች እንደማይገባቸው ያስባሉ፣ እንደማይገባቸውም ይኖራሉ። እግዚአብሔር ለእነሱ የቆጠረላቸው ያሰበላቸውና እነርሱ ስለ ራሳቸው የሚያስቡት እጅግ በጣም ይለያያል። ባለጠጎች ሆነው እንደ ፍጹም ድሃ የሚኖሩ ሰዎች አሉ። ክብር ኖሯቸው በክብራቸው የማይኖሩ ሰዎች አሉ። ደግሞ ከዛ ያልፍና በሚያሳዝን ሁኔታ እግዚአብሔር በተለያየ መከራ ውስጥ እንዲያልፉ ዝም ሲላቸው ያ መከራቸው እግዚአብሔር ያዘጋጀላቸውን ክብር እንዳያስተውሉ ያደርጋቸዋል። እንዳያስተውሉ። ስለዚህ ራሳቸውን እንደ ምናምንቴ፣ እንደተጣለ፣ እንደተጎዳ፣ ምንም እንዳልሆኑ አድርገው ያስባሉ። የዚህ ነገር አንዱ ችግሩ ደስታችንን መውሰዱ ነው። በልባችን ውስጥ ያለውን ደስታ ያጠፋዋል። በዚህ በሚታይ በሚዳሰስ ነገር ላይ ብቻ፣ ለጊዜው ባጋጠመን ነገር ላይ ብቻ ልባችንን ስናደርገው ደስታ ከኛ ትርቃለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ሁለት አድርጎ ልኳቸው ሲመለሱ አጋንንት ስለታዘዙላቸው ሰዎች ስለሰሟቸው እጅግ ተደስተው መጥተው ነገሩት። ጌታ ምንድን ነው ያላቸው? በዚህ ደስ አይበላችሁ። በምድር ላይ በምናገኘው ሙገሳ፣ ክብር፣ ከፍ ከፍ ማለት ብቻ ከተደሰት ደስታችን ትክክል አይደለም። ምክንያቱም እነዚህ ነገሮች በራሳቸው እንደው እንደ መሰረታዊ ባህሪ ብንወስድላቸው ተለዋዋጭ ናቸው አይደል? በዚህ ምድር ላይ ሁሌ እየተደሰተ የሚኖር ሰው አለ? ሁሌ እየተመሰገነ፣ ሁሌ እየተከበረ የሚኖር ሰው አለ? የለም፣ የለም። ስለዚህ በደስታው ላይ የተመረኮዘ ሰው ደስታውን ከሰዎች ከሚያገኘው ውዳሴ የሚያቆም ሰው አንድ ትልቅ ፈተና ያጋጥመዋል። ውዳሴዎቹ ሲቆሙ ወይም ደግሞ በተቃራኒው ሲሆኑ ይሄ ሰው ደስታ አብሮ ይጠፋበታል። ደስታ ከሕይወቱ ትርቃለች። እግዚአብሔር እንዲህ እንዳንሆን ይፈልጋል። በሁሉም ነገር በእግዚአብሔር ደስ መሰኘት፣ በሁሉም ነገር እግዚአብሔርን ማመስገን፣ ደስተኛ መሆን። በጣም ነው የሚገርመው። ቅዱስ ጳውሎስ እስር ቤት ሆኖ ከጻፋቸው መልእክታት አንደኛው የፊልጵስዩስ መልእክት ናት። የት ሆኖ የጻፋት እያልኳችሁ ነው? እስር ቤት። እስር ቤት የጻፋት መልእክቱ ግን የደስተኞች መልእክት ትባላለች። በቃ በደስታ የተሞላች ናት። ሲጀምር ደስታውን እየገለጸ ደስ ይበላችሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ነው የሚቀጥለው። አንዳንድ ሰዎች አለ በቅናት ክርስቶስን ይሰብካሉ፣ ሌሎች ለወገኔ ይጠቅማል በማለት ክርስቶስን ይሰብካሉ። አንዳንዶች በእኛ ላይ እንኳን ሊነሳሱ ፈልገው ስለ ክርስቶስ ያወራሉ። ግን ምን አለ በዚህም በዚያኛው መንገድ ክርስቶስ ተሰብኳልና ደስ ይለኛል ይላል። አያችሁ የደስታው ቦታ የት ጋር እንደሆነ ያውቃታል። ክርስቶስ ጋር ነው ያለው ደስታው። ይህቺ መልእክት ፊልጵስዩስ መልእክት ከ19 ጊዜ በላይ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ የሚል ቃል የተጻፈባት መልእክት ነው። ግን ጸሐፊው ቅዱስ ጳውሎስ የት ነው ያለው? ንገሩኝ። እስር ቤት ውስጥ ነው ያለው። ይሄን ያመጣው ምንድን ነው? ቅዱስ ጳውሎስ እግዚአብሔር ለእርሱ ያዘጋጀለትን የተዘጋጀለትን ሰማያዊ ክብር፣ ሰማያዊና መንፈሳዊ በረከት ከማወቅ፣ ስለዚህ በስጋው ምንም ነገር ቢመጣ ቅዱስ ጳውሎስ ሁል ጊዜ ደስተኛ እንዲሆን ያደርገዋል።
እግዚአብሔር እንደዚህ አይነት እውነተኛ ደስታዎችን ለሁላችንም ያድለን። አንዳንድ ሰው በጣም እኮ ነው የሚገርመው፣ ሰላምታው ጭምር ይቀየራል እኮ፣ ሰላምታው ጭምር ይቀየራል። ደስ ሲለው ሲከፋው፣ ሲከበር ሲዋረድ፣ ሲያተርፍም ሲከስርም፣ ቤቱ ውስጥና ስራ ቦታ ላይ ያሉት ሰዎች ሲያናድዱትም ሲያስደስቱትም፣ ሁሉም ነገሩ በሁኔታ የሚወሰን ሰው ነው። ክርስትና ከዚህ በላይ የሆነ ኑሮ ነው። ከዚህ በላይ የሆነ ኑሮ። ስለዚህ ቅዱስ ጳውሎስ እነኚህ እውነተኛ ማንነታቸውን በሁኔታዎች ላይ መርኩዘው ወጣ ገባ የሚል ክርስትና፣ ከፍና ዝቅ የሚል ደስታ፣ የመሆንና ያለመሆንን ነገር በሁኔታዎች የሚያዩትን ሰዎች ቅዱስ ጳውሎስ ከፍ አድርጎ እግዚአብሔር ያዘጋጀላቸውን በረከትና ስፍራ እንዲያውቁ መልእክት ይጽፍላቸዋል፣ ያሳያቸዋል። ሁሉም የመጽሐፍ ቅዱስ ክፍሎች ስለ እግዚአብሔር መንግሥት ነው የሚነግሩ። ግን እያንዳንዳቸው መጻሕፍት የየራሳቸው የተለካ የተመጠነ ዓላማ አላቸው። የየራሳቸው። ኦሪት ዘፍጥረትን ተመልከቱ። ስለ ሁሉም ነገር ጅማሬ ነው የሚናገረው። ስለዚህ ነው የግዕዙና የግሪኩ መጽሐፍ ቅዱስ ኦሪት ዘፍጥረትን የልደት መጽሐፍ ነው የሚለው፣ ስለ ሁሉም ነገር መነገር ስለሚናገር። ዘጸአት የነፃነት መጽሐፍ ተብሏል። ዘኍልቍ እስራኤል መቆጠራቸውን ስለሚደጋግም ዋና ዋና ሐሳብ ጭብጥ አላቸው ሁሉም መጽሐፍት። ኤፌሶን ልክ እንደዚሁ ዋናው ነገር ምንድን ነው ስንል ስፍራችንና በረከታችንን ማሳወቅ፣ ስፍራችንና በረከታችንን እንድናውቅ እግዚአብሔር ይፈልጋል። የት ነው ሀገራችን? የት ነው ቦታችን? የት ነው ደረጃችን? እኛ እግዚአብሔር ለእኛ ያሰበው ያዘጋጀው ነገር ምንድን ነው? እንደ እግዚአብሔር ፍቃድ በዛሬው ዕለት ትምህርታችን በእነዚህ ነገሮች ላይ ተመርኩዘን ለእግዚአብሔር የሚገባውን ምስጋና ስለማቅረብ ከቅዱስ ጳውሎስ እንማራለን። እንግዲህ ከዚህ በፊት መግቢያው ላይ እንዳየነው ቅዱስ ጳውሎስ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ነው። በኤፌሶን ላሉ ቅዱሳን ነው ይህን መልእክት የላከላቸው። ላኪው ቅዱስ ጳውሎስ ነው። የተላከላቸው በኤፌሶን ላሉ ክርስቲያኖች ነው። እነኚህ ክርስቲያኖችን ሲጀምር ሁለት አድራሻ ሰጥቶ ነው የሚጀምረው ቅዱስ ጳውሎስ። በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉት ምዕመናን ብሎ ነው የሚጀምረው። በክርስቶስ ኢየሱስ ያሉ ናቸው። እንደገና ደግሞ የት ያሉ ናቸው? በኤፌሶን። በኤፌሶን እየኖሩ ግን የት ናቸው ማለት ነው? ከክርስቶስ ጋር በሰማይ ያሉ ናቸው። እንደ ሰው እንደ ማንኛውም ሰው በኤፌሶን አሉ። በአዲስ አበባ እንደመኖር በአዲስ አበባ እንደመመላለስ፣ በአዲስ አበባ ስንኖር በአዲስ አበባ ስንመላለስ የአዲስ አበባ ነገሮች እንጋራለን አይደለም? አየሯ ከሞቀ ሙቀቱ የማን ነው? አትጋሩትም? ለእናንተ ብቻ ከሰማይ የሚተከል AC አለ? AC ፍለጋም ከሄድን ሙቀቱ የኛ አካል ስለሆነ ነው አይደል? ምክንያቱም በምንኖርበት አካባቢ ምን አለ ማለት ነው? ሙቀት አለ። አዲስ አበባ በበረዶ ከታፈነች ያ በበረዶ መታፈኗ ለማን ነው? ለእኛ ነው፣ ለሁላችን። የአዲስ አበባ ማንነት ለሁላችን ምን ያደርገናል? ይደርሰናል። በተመሳሳይ ሁኔታ በኤፌሶን ላሉት በክርስቶስ ኢየሱስም ላሉት ከክርስቶስ ጋር ደግሞ አብረን የወረስነው የተካፈልነው የተሰጠን ደግሞ ከፍ ያለ ስጦታ አለ። እነዚህ ሁለቱን ነው ቅዱስ ጳውሎስ ክርስቲያኖች እንዳላቸው በመንገር የሚጀምረው። እግዚአብሔር ይህንን እንድናስተውል ሁላችንንም ይርዳል። ሁላችንም በዚህ ብቻም ሳይሆን በየትም አለን። በየት አለን? በሰማይ አለን። በሰማይ አለን። በሰማይ ስማችን ተጽፏል። በሰማይ ሕይወታችን ተሰውሯል። በሰማይ እግዚአብሔር ስፍራ አዘጋጅቶልን በዛ ስፍራ አለን። በሰማይ እግዚአብሔር መንፈሳዊ በረከቶችን ባርኮናል። በሰማይ ሀገር አለን። ኤፌሶን፣ ኢትዮጵያ፣ አዲስ አበባ እንደዚህ የሚባሉ ሀገሮች በዚህ እንዳሉ እግዚአብሔር በዛ ያዘጋጀልን የሰማይ ምን አለ? ሀገር አለ። ስለዚህ ነው ሀገራችን በየት ነው የተባለው? በሰማይ የተባለው።
አንድ ክርስቲያን ያሉትን እነኚህ ሁለት ነገሮች በመግለጥ ነው የሚጀምረው ቅዱስ ጳውሎስ። እኛ ስለ ሰማዩ በሰማይ ስላለን ነገር የሚረዳን ነገር ምንድን ነው? እውነት ገብቶናል? የቅዱስ ጳውሎስ ጥያቄ ነው። ይህን ካለን በኋላ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ወደ ሰላምታው ይገባል። እቺ የቅዱስ ጳውሎስ መልእክት መለያ ናት። እንዲህ ካለ በኋላ ከቁጥር 3 እስከ ቁጥር 14 እግዚአብሔር ለክርስቲያኖች የሰጣቸውን መልካም ነገሮች ያነሳል። ይህን ሲያነሳ የመጀመሪያው ቃሉ ወይም የመጀመሪያው መልእክቱ ቅዱስ ጳውሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይጀምራል። ይህ ማለት ምን ማለት ነው? እስኪ አምላክና አባት ከሚለው እንነሳ። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 67 አንቀጽ 16 አንቀጽ 17 እስከ አንቀጽ 23 ኤፌሶንን የተመለከቱ ሀተታዎችን የሰጠባቸውን ጽሑፎች እናገኛለን። በእነዚህ ሀተታዎች ውስጥ ይህን ክፍል ያብራራዋል። ይህን ክፍል ሲያብራራው ምን ይላል? አዎ ቃልነት፣ ወልድነት፣ መለኮት መባል የመለኮት ገንዘብና ባህሪ ነው። ከእርሱ ወይም በእርሱ ከአባቱ ጋር ይመስላል። ስጋን መልበስ፣ በስጋ ደግሞ ኢየሱስ ተብሎ መጠራቱ፣ የሰው ልጅ መባሉ ምን ስለሆነ ነው? ደግሞ ስጋ ስለሆነ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነው ኢየሱስ ክርስቶስ በተዋህዶ የከበረው ኢየሱስ ክርስቶስ ለተዋህዶ ስጋ አብ አምላኩ ነው። ለተዋህዶ ስጋ እርሱ ራሱ በቃልነት በወልድነት አምላኩ ነው። መንፈስ ቅዱስ አምላኩ ነውና አባቱና አምላኩ አለ ብሎ ያስቀምጥልናል። ጌታችንም ይሄን ነግሮናል። ወደ አምላኬ ወደ አምላካችሁ ብሎ በስጋው ምኑ ስለሆነ አምላኩ ስለሆነ ብሎ ያስቀምጥልናል። እውነት ነው። ይህን እንደምንረዳ ሁሉ ቅዱስ ጳውሎስ እዚህ ላይ ሌላ ያስቀመጠልን በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር ምን አድርጎናል አለ? ባርኮናል። የአዲስ ኪዳን በረከት የወንጌል ዋናውን በረከት ነው ያነሳው እዚህ ውስጥ። ኦሪት በረከት ነበራት። ኦሪት ዘዳግም ምዕራፍ 28 ተመልከቱ። ትእዛዙን ብትጠብቁ በሕጉ ብትሄዱ ቡሩካን ትሆናላችሁ። ቦሃቃችሁ፣ ከብታችሁ፣ እርሻችሁ፣ ቤታችሁ፣ ደጃችሁ፣ ውስጣችሁ ምን ትሆናላችሁ ተብሎ ነበር? ቡሩካን ትሆናላችሁ። በሕግ በኦሪት ምን ይገኛል? የምድር በረከት ይገኛል። የምድር በረከት ይገኛል። ወደ ወንጌል ወደ አዲስ ኪዳን ደግሞ ስንመጣ ያጣነው ሌላ ትልቅ በረከት ተሰጠን። ምን አይነት በረከት? መንፈሳዊ በረከት። መንፈሳዊ በረከት። የት ያለ በረከት? በሰማያዊ ስፍራ ያለ በረከት። ክርስቲያን እንዲህ አይነት በረከት እንዲህ ያለ ስፍራ የተዘጋጀለት ነው እያለ ጌታችን ኢየሱስ ክርስቶስ ልሄድ ስፍራ ላዘጋጅላችሁ ያስፈልገኛል አላለም። ሄጄም ደግሞ እኔ ባለሁበት እንድትመጡ ስፍራ ካዘጋጀሁላችሁ በኋላ ምን አደርጋችኋለሁ አለ? ወስዳችኋለሁ። ክርስቶስ ሄዶ በሰማይ ስፍራ አዘጋጅቶልናል። ስፍራ አለን እዛ በየስማችን የተጻፈ ስፍራ፣ የማይቆጠር፣ የማይለካ፣ የማይሰፈር፣ ሊገለጥ ሊነገር የማይችል ክብር ያለበት ስፍራ፣ ከምን ነገር ከመገለጥ በላይ የሆነ ስፍራ የት ተዘጋጅቶልናል? በሰማይ ተዘጋጅቶልናል። እግዚአብሔር ይህን እንዳዘጋጀልን እንድናውቅ ይፈልጋል። በሰማይ ምን አለን? ስፍራ አለን። አሁን እዚህ ስንመጣ የምንቀመጥበት ቦታ አለ አይደለም? ምን ስላለ? መቀመጫ ስላለ፣ ቦታ ስላለ አይደለም? እግዚአብሔር ልክ እንደዛ በሰማይ አዘጋጅቶልናል። ይሄ ብቻ አይደለም።
ማዘጋጀቱ ብቻ አይደለም የሚያስገርመው ነገር፣ መንፈሳዊ ምን ተሰጥቶናል? በረከት። ይህ መንፈሳዊ በረከት ቅድም ልክ እንደገለጥነው ከቁጥር በላይ ከመገለጥ የሚያልፍ በረከት ነው። ምንድነው? በሂሳብ ትምህርት ቁጥሮች ስንት አይነት ናቸው የተባለው? Finite እና infinite አይደል? ምን ማለት ነው? የሚቆጠሩና የማይቆጠሩ ማለት ነው አይደል? ተሳስቻለሁ። የሂሳብ ባለሙያ ልክ ነው አይደል? ይሄ መንፈሳዊ በረከት የማይቆጠር በረከት፣ የማይለካ የማይሰፈር በረከት። ይህንን የሆነው በማን ነው አለን? ግን እዚህ ቦታ ላይ ደግሞ በክርስቶስ። ሁላችሁም ንገሩኝ፣ በማን ነው? በክርስቶስ። ስለዚህ በክርስቶስ ክርስቲያን ስንባል ይህን አግኝተናል እያለ ነው። እግዚአብሔር ለሁላችንም ማስተዋል ይስጠን። ይህን ካለ በኋላ እግዚአብሔር ይህንን ያደረገበትን አጠቃላይ እቅዱን ከዘመን ልኬት አንስቶ ይጀምራል ቅዱስ ጳውሎስ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ ምን አደረገን ይላል? መረጠን። ክርስቲያኖች ምርጦች ይባላሉ። ምን ይባላሉ? ምርጦች። ቤተ ክርስቲያን ራሷ ምን ማለት ናት ስንል ኤክሌሲያ የሚል ቃል አለ አይደለም? የግሪክ ቃል ኤክሌሲያ ማለት ህሩያንና ጽዋአን ማለት ነው። ጽዋን ይቀድማል፣ ህሩያን ይከተላል። ጽዋን ሲባል የተጠሩ ማለት ነው። ህሩያን ሲባል የተመረጡ። ክርስቲያኖች በእግዚአብሔር መንግሥት ውስጥ ምኖች ናቸው? ምርጦች። ምርጦች። እግዚአብሔር ለዓለም ያስተላለፈውን ጥሪ ሰምተው አሜን ይሁን ብለው ያመኑ የተጠመቁ እነኚህ ምን ይባላሉ? የተጠሩ። እግዚአብሔር ሁሉንም ነው የጠራው፣ ዓለምን በሙሉ። ዓለምን በሙሉ ግን ሲጠራ ለጥሪው ፈቃደኛ የሆኑ ጥቂት ናቸው። በማቴዎስ ወንጌል ላይ ጌታ በሰርግ ባደረገው ንጉሥ ምሳሌ ራሱን መስሎ አስቀምጧል። ታላቅ ሰርግ አዘጋጀ፣ ድግስ ደገሰ፣ ኑ ብሎ ጠራቸው። አመካኙ። ብዙ ምክንያት እየፈጠሩ ቀሩ። ወደ መንገድ ሂዱና መንገድ ውስጥ ያገኛችሁትን ሁሉ ጥሩልኝ አለ። የተጠሩት መጡ። ቤቱ በእንግዶቹ ሞላ። የተጠሩትና የመረጡት የተመረጡት ወይም የመጡት የተገኙት አንድ ናቸው። እግዚአብሔር ዓለምን በሙሉ ጠርቷል። ከጠራው ዓለም ውስጥ ግን እሺ ብሎ አምኖ ይመጣል። የተጠመቀ የመንፈስ ቅዱስን ልጅነት ያገኘ እግዚአብሔርን በመታዘዝ የሚኖር ሰው፣ በተነሳሂ ልቦና ንስሐ በሚገባ በሚጸጸት ልብ የሚኖር ሰው ምን ይባላል? የተመረጠ። እነኚህ የተመረጡትን እግዚአብሔር ጸሎታቸውን ይሰማል። ጌታ ምንድን ነው ያለን በሉቃስ ወንጌል ምዕራፍ 18 ላይ? እግዚአብሔር ለሚታገሳቸው ለምርጦቹ አይታገሳቸውምን? እላችኋለሁ ይታገሳቸዋል፣ ያደርግላቸዋል። እኛ እግዚአብሔር የሚታገሰን ምኖቹ ስለሆን ምርጦች። ክርስቲያኖች እግዚአብሔር ምንድን ናቸው? ምርጦች። ስለዚህ ዓለም ሳይፈጠር አስቀድሞ ምን አደረገን አለ ቅዱስ ጳውሎስ? መረጠን ብሎ አስቀመጠ። መረጠን። ክርስቲያኖች ዓለም ሳይፈጠር ምን ተደርገናል? ተመርጠናል። እዚህ ጋር ጥያቄ የሚያነሱ ሰዎች አሉ። እንግዲህ የመጽሐፍ ቅዱስ ትርጓሜ ጥናት አይነት ስለሆነ የምናየው አይ እግዚአብሔር ቀድሞ ወስኗል ብለው የሚያምኑ ሰዎች አሉ። እግዚአብሔር ቀድሞ ወስኗልና እኛ ራሳችን በቃ ቀድሞ የተወሰነብን ስለሆነ የተጠራ ነው፣ ሌላውማ አልተጠራም የሚሉ አሉ። በተለይ 16ኛው መቶ ክፍለ ዘመን ላይ የተነሱ ይህን ትምህርት በጣም ያስተምሩ የነበሩ የተወሰኑ ሰዎች አሉ። በዘመናችንም እንደዚህ ያሉ በቃ እኛ predestined ነን፣ በቅድመ ውሳኔ የተቀመጥን ብለው የሚያስቡ ሰዎች አሉ። ለዚህ እንደ መነሻ ከሚያደርጓቸው ጥቅሶች አንዱ ይሄ ነው። ዓለም ሳይፈጠር አስቀድሞ በፊቱ ነውር የሌለን ቅዱሳን እንሆን ዘንድ በክርስቶስ ምን አደረገን የሚለውን መረጠን የሚለውን ቃል መነሻ በማድረግ ግን ቅድም ያለውን ቃል ወንጌል በደንብ ያብራራልናል። የተመረጡ እነማን ናቸው? ጥሪውን ምን ያደረጉት ናቸው? የተቀበሉ።
ጌታ የሰርግ ቤቱን ምሳሌ ተናግሮ ሲጨርስ በማቴዎስ ወንጌል ምዕራፍ 20 ላይ ምንድን ነው ያለ? የተጠሩ ብዙዎች የተመረጡ ግን ስንት ናቸው አለ? ጥቂቶች። በምን ለጥሪው በሰጡት መልስ፣ እሺ በማለታቸው፣ በማመናቸው፣ በመቀበላቸው እነዚህ ሰዎች ምንድን ናቸው? ተመርጠዋል። እምቢ ቢሉስ ተመረጡ። እዚህ ውስጥ ምን አለ? የሰው ፍቃድ፣ እሺም እምቢም የማለት ምን አለ? ፍቃድ። አንዳንድ ጊዜ ሰው የሚያነሳው ጥያቄ እኔ በጣም ከእምነት አሁን የራቁ ሰዎች፣ ፈጽሞ ክርስትና በሌለው ቦታ ያሉ ሰዎች፣ እነዚህ ሰዎች እኮ በቃ እንዴ ተወስኖባቸዋል ምን ያርጉ የሚሉ ሰዎች አሉ። መጽሐፍ ስለዚህ ግልጽ መልስ ያስቀምጥልናል። አሕዛብ ሕግ እንኳን ባይኖራቸው ሕሊናቸው እርስ በርስ ሲካሰስ ሲያመካኝ በልባቸው ውስጥ የተጻፈውን ሕግ ያመለክታሉ ይልና ይህን ሕግ የምን ሕግ ይለዋል መሰላችሁ? የሕሊና ሕግ ወይም ሕገ ሕሊና ወይም ሌላ አጠራር ሕገ ልቦና ብሎ ይጠራዋል። እያንዳንዱ ሰው ይሄማ ልክ አይደለም፣ እያንዳንዱ ድንጋይ አምላክ ይሄ ድንጋይም አምላኬ ሊሆን አይችልም የሚል የሕሊና ጥያቄ አለበት። ያን ሲሰማ ያን ሲመልስ እግዚአብሔር ወደ ምን ያደርሰዋል? ወደ እውነት ወደ እውቀት ያደርሰዋል። ቀድሞ ወስኖበት ድንጋይ አምላክ ያልሆነ አልሆነም እየወጣ መምጣት ይችላል። በመለሰው ቁጥር ይደርሳል። ብዙ ጊዜ የምናነሳው ወንጌል ላይ የተጻፈልን የሐዋርያት ሥራ ምዕራፍ 10 ላይ ያለ አንድ ሰው አለ፣ ቆርኔሌዎስ። ይሄ ሰው ከማን ወገን ነው? ከአሕዛብ ነው ወይስ ከእስራኤል ነው? ከማን ወገን ነው? ከአሕዛብ ወገን ነው፣ ግሪካዊ ነው። ይሄ ሰው የመቶ አለቃ ሹመኛ ነው። ግን ምን ያደርጋል? ሁሌ ይጸልያል። ቤተሰቡን ሰብስቦ ወደ ማን ነው የሚጸልየው? ወደ ሰማዩ አምላክ። ለምን? ልቡ ውስጥ እግዚአብሔርን የመፈለግ እውነት፣ ጥበብ፣ መሻት አለች። ሁሉም ሰው ልብ ውስጥ ያለ ነው። አንዳንድ ሰው ይሄንን መሻት ሞኝነት ብሎ ይክደዋል። አንዳንድ ሰው ይሄንን ድምፅ በውስጥ በሚሰማው በውጭ በሚሰማው ድምፁ ምክንያት ውስጡን ያፍነዋል። ሌላው የሥጋ ምኞቶቹን አስቀድሞ ለዚህ ድምፅ ቦታ አይኖረውም። ይሄ ግን የማን ጥሪ ነው ስንል ሕሊና የእግዚአብሔር ደወል፣ የእግዚአብሔር ደግሞ ጥሪ ነው። ጥሪውን እየመለስን በመጣን ቁጥር እግዚአብሔር የሚያደርሰን ከፍ ያለ እውቀትና ደረጃ ለሁል ጊዜ ክርስቲያኖች። ስለዚህ ቤተ ክርስቲያን ሰው በቅድመ ውሳኔ አይወሰንበትም አይፈረድበትም ብላ ታምናለች። በፍቃዱ በውሳኔው በሰው ላይ የሚሆነው ነገር ይሆናል። ጌታ ይህን አይደለም የነገረን። በአንድ ልጁ የሚያምን የዘላለምን ሕይወት ያገኛል። በአንድ ልጁ የማያምን ግን ስላላመነ መቼ ተፈርዶበታል? አሁን ተፈርዶበታል። ስላላመነ ማመን ውስጥ ፍቃድ ነው አይደለም ያለው። ስለዚህ እግዚአብሔር ሰዎችን ቀድሞ ወስኖ ሼክስፒርና ሌሎቹ እንዳሉት ቲያትር የሚሰራ አይደለም እግዚአብሔር። እግዚአብሔር እንደዚህ አይነት አምላክ አይደለም፣ አይደለም። አንዳንድ ሰዎች ልክ እንደ ቲያትር ነው አይደለም ይሄን ምድር የሚገልጡት፣ በቃ ሁሉም የተሰጠውን እየተወነ ይሞታል አይነት ብለው የሚያስቡ ሰዎች አይደለም። ፍቃዳችንን ከፍ እያደረግን ነው። በፍቃዳችን እግዚአብሔርን ለማወቅ እየወደድን በሄድን ቁጥር እግዚአብሔር የሚያደርሰን የእውቀት ደረጃ አለ። ትልቁ ችግራቸው ሰዎች ሕሊናቸውንና አእምሯቸውን መስማት ካለመፍቀድ የሚነሳ አናውቅም። በጣም ጨለማ ከተባለው አካባቢ ወጥተው ለአካባቢያቸውና ለሕዝባቸው ብርሃን የሆኑ ሰዎች የሉ፣ ለውጥ ያመጡ ሰዎች የሉ፣ አካባቢያቸውን ከዛም አልፎ ዓለምን መለወጥ የቻሉ ሰዎች የሉ። እነዚህ ሰዎች አጠገባቸው ከነበረው ከሌላው ሰው የሚለዩበት ፍቃድ፣ ሂደት፣ ጥማቶች አሉ። እነኚህ እያደረጉ በሄዱ ቁጥር የደረሱበት ደረጃ አለ። እግዚአብሔር ይህን እንድናስተውል ለሁላችንም ይርዳል። ጠላት ግን ሌላ ነው መንገዱ፣ ሌላ ነው ፍቃዱ፣ ሌላ ነው ፍላጎቱ። ሰዎችን በጨለማ ስፍራ ለማስቀመጥ ምን ብሎ ያስተምረናል? በቃ ተወስኖብሃል። የጠላት ምክር እኮ ነው። ተወስኖብሃል። ቀድሞ የተፈረደብህ ሰው ነው። ልዳን ብትል መዳን አትችልም የሚል የሐሰት ትምህርቱን ጠላት በሰዎች ልብ ውስጥ ምን ያደርጋል? ይዘራል። እስኪ ለምንድን ነው ሰዎች በአስቸጋሪ ሁኔታ ውስጥ መኖርን ተቀብለው ከሞት ጋር የሚኖሩት? አሁን ሰሞኑን ሚዲያው በሙሉ ሳውዲ ስላሉ ወንድሞቻችን እና እህቶቻችን እየነገረን ነው አይደለም ያለው። ቤተክርስቲያንም በዚህ ጉዳይ ላይ አቋም ይዛለች አይደል? አማራጭ የሌለ አድርገው ወስነዋል አይደለም? እነኚህ ሰዎች እዚህ በመጣ ምን ሆናለሁ የሚል ፍርሃት አላቸው አይደለም? የተሻለ አማራጭ እንደሌለ አስበዋል። በብዙ መንገድ ስናየው እነኚህ ሰዎች እውነት አላቸው። ግን እስኪ እንደ መንፈሳዊው ዓለም እንየው ደግሞ በሌላው እግዚአብሔር የሚሻል ነገር ማዘጋጀትና መስራት ይችላል አይችልም? መልሱልኝ። ይችላል ይችላል ይችላል። የተወሰነልኝ ይሄ ባርነት አይደለም ብሎ ሰው ሊነሳ ይገባል። እነኚህ ትምህርቶች አየር ላይ ሲላኩ ከሚታዩባቸው አካባቢዎች አንዱ እዛ አካባቢ እንደሆነ ስለምናውቅ ነው ይህን መልእክት ማስተላለፍ የምንፈልገው። እግዚአብሔር በጎን ነገር ሊያደርግላችሁ ስለተዘጋጀ እባካችሁ ወደ እግዚአብሔር ለምናችሁ መንገዴን አቅናልኝ ብላችሁ በማይገባችሁ በሞት ውስጥ አትኑሩ የማለት ኃላፊነት የማን ኃላፊነት ነው? የቤተ ክርስቲያን። ይህን ድምፅ ለእነኚህ ወገኖቻችን እናስተላልፋለን። እግዚአብሔር ዕዳዬን የምከፍልበት፣ እግዚአብሔር ነፃ የምወጣበት፣ እግዚአብሔር የምለወጥበት፣ እግዚአብሔር የብርሃን ሕይወት ሊሰጠኝ ይችላል ብለን አምነን ተፈረደብን ከምንለው ክበብ ውጭ አማራጭ የለንም ከምንለው መውጣትን እግዚአብሔር ከኛ ይፈልጋል። ለሁላችንም ማስተዋል ይስጠን። እስከ ሌላ መንገድ ነው። በርኩሳን መናፍስት ተይዘው በቃ ቡና እያፈሉ ይህ እነሱ ቀዳሚ ነው አይደለም የሚሉት እንደዚህ ሆነው የሚኖሩ ሰዎች እግዚአብሔር የወሰነባቸው ይመስላችኋል? እግዚአብሔር ወስኖባቸዋል ብለን እናምናለን። እንዲህ እንዲሆኑ ከወሰነ እግዚአብሔር ልጁን ያለ መድኃኒት እንዲሆን ለምን ላከው? ለምን ቤዛ አድርጎ ላከው? ይህ እንዲሁ ተወስኖብሃልና ተቀመጥ የሚል የማን ስብከት ነው? የጠላት ስብከት። ልክ ስንወጣ የሚያስደነግጥ ነገር እያደረገ ከዚህ ውጪ መኖር አንችልም ብለን እንድንቀበል ጠላት ይፈልጋል። ይሄ ግን እውነት ነው አይደለም። በምድር በጨለማ ስፍራ የምትኖሩ እናንተ ስሙ ይላል መጽሐፍ። ጨለማ ስፍራ የዝሙት ቤቶች፣ የስካር ቤቶች፣ የመጠጥ ቤቶች እግዚአብሔር ሰዎችን ሰብሮ ሲያወጣ በዓይናችን በጆሮአችን አይተናል። ስፍራ አይደለም ካል ያ ቦታ ለኛ ስፍራችን አይሆንም። ምክንያቱም እግዚአብሔር ያዘጋጀልን የሚሻል ስፍራና በረከት አለ። የሚሻል አንዳንድ ሰዎች ለምንድን ነው በማይገባ ስራ የሚጠመዱት? ሳያውቁት የሀሳብ ውስጣቸው ስላለ እኮ ነው። ሳያውቁት በቃ ይሄን ካላደረኩ በስተቀር መኖር ስለማልችል ብለው ወይ ሰው እያጠፉ ወይ ሰው እየበደሉ ወይም ሰው እየነገዱ ወይ ደም እያፈሰሱ ወይም ሰውን እያስጨነቁ ይኖራሉ። ለምን? ለእነሱ የተሻለ ነገር እንዳለ ባለማመን እኔ ይሄ ነኝ ብለው ተቀብለውታል። እግዚአብሔር እንዲህ እንድንል አይፈልግም። እግዚአብሔር መጀመሪያ ሲመርጠን ምን ሆነን እንድንኖር መረጠን ይላል። ዓለም ሳይፈጠር ነው አይደለም የሚለው። ዓለም ሳይፈጠር ማለት አዳም ሳይፈጠር ማለት ነው አይደለም? ስለዚህ የአዳም ልጆች ሁሉ ዓለም ሳይፈጠር ምን ተደርገዋል? ተጠርተዋል። ግን የአዳም ልጆች በአዳምና በሔዋን የተጀመረውን ስህተት ተመልከቱት። እግዚአብሔር በገነት የተከላቸው ስንት ዛፎች አሉ ብለን ተምረናል? ስንት ዛፎች አሉ ብለናል ከዚህ በፊት? ሁላችሁ መልሱልኝ እንጂ ሶስት ዛፎች አሉ። የመጀመሪያዋ ምን ትባላለች? ዕፀ በለስ። እሺ ካሳሳተችን እንጀምር። ሁለተኛ ዕፀ ሕይወት፣ ሶስተኛ ዕፀ መብል አይደል? የሚበላ የሚጠጣ ደስ የሚያሰኝ ዕፀ መብልን እግዚአብሔር ምንድን ነው ያላቸው? ብሉ፣ ጠጡ። ይሄ ተቆጥሮ አልተቀመጠም። ሁለት ዛፎች ብቻ አሉ የተለየ ነገር ያለባቸው። አንደኛዋ ምንድን ናት? ዕፀ በለስ። ምን ተባለ? ዕፀ በለስን አትብሉ። ምን አታድርጉ? አትብሉ። አትብሉ ካለ በኋላ አብሮ ያለው ነገር ምንድን ነው? በበላችሁ ቀን ምን ታደርጋላችሁ? ትሞታላችሁ። ይሄ እግዚአብሔር ውሳኔ። ባይበሉስ የሚል ጥያቄ አሁን አይነሳም? እዚህ ጋር ባይበሉስ ምን ይሆን ነበር? ባይበሉ አዳምና ሔዋን ላይ፣ ባይበሉ አዳምና የሔዋን ልጆች ላይ ምን ይሆኑ ነበር? ቅዱሳንና ነውር የሌላቸው ሆነው ይኖሩ ነበር። ይህንን ነው ጳውሎስ እዚህ ጋር የሚገልጥልን። ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ ነው አይደለም? በፊቱ እንዲሆነ እንድንኖር ነው ያሰበው። እሺ ኖር፣ ከዛ ምን እንሆናለን? አሁን ቅድም ሁለተኛ የጠቀስናት አሁን ሶስተኛ ያደረግናት ዛፍ አለች። ማናት እሷ? ሁላችሁም ንገሩ። ውጭ ያላችሁትን ማናት? ዕፀ ሕይወት። ዕፀ ሕይወትን አዳምና ሔዋን በ1000 ዓመት በልተው ታድሰው ታድሰው ዕፀ ሕይወትን በልተው ታድሰው የማይሞቱ ሕያዋን ምኞት የማያታልላቸው ሆነው መንግሥተ ሰማያትን ይወርሱ ነበር። ከገነት አልፎ በሰማያዊ ስፍራ ይወርሱና ይገቡ ነበር። ምን ያደርጋል? ስንተኛ ቀን ላይ ወይም ስንተኛ ዓመት ላይ ቆመ? ሰባተኛ። የቤተክርስቲያን ትውፊት እንደሚነግረን በስንተኛው ዓመት ነው የተቋረጠው? በሰባተኛው። ስንት percent ነው ያሟሉት? በጊዜ ከለካ ነው። ትንሽ ናት አይደል? ይሄ ለአዳምና ለሔዋን የነበረው የእግዚአብሔር ሐሳብ ለእኛ ለአዳምና ለሔዋን ልጆች በሙሉ የነበረ ምንድን ነው ሐሳብ። ስለዚህ ማንም ከዚህ ተከፍሎ ለጠላት እንዲሆን የተተው የለም። አንዳንድ ሰው ደግሞ ስለዚህ ሐሳብ ሌላ ነገር የሚናገራል። የሚገርማችሁ እኮ ነው። አሁን በቤተሰብ ውስጥ አንዳንድ እልህኛ ልጅ አይጠፋም አይደል? አጥፊ ነገር የሚሆን ልጅ ይኖራል አይደለም? ብዙ ጊዜ በተለይ በዛ ባለ ቤተሰብ ውስጥ እና ሁሉም ደህና የሆኑና አንዱ ግን በጣም ወይም ሰካር ወይም ለቤተሰቡ የማይታዘዝ አመፀኛ አይነት ይሆናል። እንዲያውም አንዳንድ ጊዜ አባትና እናት በጣም ለእሱ ነው የተለየ ፍቅር ያላቸው ይባላል። ለምንድን ነው ሲባል አንዳንድ ጊዜ በእኔ ኃጢአት ምክንያት ይሄ ልጅ ለዚህ አይነት ጉዳይ ተላልፎ የተሰጠ ነው ብለው ያምናሉ። ውስጥ የተቀበረ ሀሳብ እና እነዚህ ሰዎች ይላል መቼም እኮ አንዳንድ ለሰይጣን አይጠፋም ብለው ለሰይጣን የተመደበ ሰው እንዳለ አፍ አውጥተው የሚናገሩ ሰዎች፣ ይህም ቅድመ ውሳኔን ያምናሉ ማለት ነው እነዚህ ሰዎች። እግዚአብሔር ግን ለሰይጣን የወሰነው ሰው አለ? የለም፣ የለም። አንዳንዴ ከትውልድ ከአባቶቻችን በወረስነው ነገር ምክንያት ከፍተኛ ጫና ውስጥ የምንገኝ ሰዎች ይኖራል። የነፃነቱን ብርሃን በክርስቶስ ያለውን ነፃነት ተቀብለው ለልጆቻቸው ያስተላለፉት ያላቸው ነፃነት ያክል በጨለማ በጣዖት አምልኮ በሰይጣን አገዛዝ የነበርን ሰዎች እኩል አይነት ነገር ላይኖረን ይችላል። ከዛኛው ከጨለማው ዓለም አምልጠው የመጡ ሰዎች የበረታ ፈተና ይኖራል። ለምን አመለጥከኝ የሚል ጥያቄ አለ። የኔ ነው አሳደግኩት ይላል አንዳንዴ ጠላት ይናገር የለ። እግዚአብሔር ይጣልልን። ኢየሱስ ክርስቶስ በኃይለ መስቀሉ ድል ይንሳው። ሰው ሁሉ ግን የተገዛበት ውድ ዋጋ አለ። ውድ ዋጋ አለ። ለዓለም በሙሉ የሚበቃ ክፍያ ተከፍሏል። ይህንን በኋላ ጳውሎስ ያመጣዋል። ቅዱስ ጴጥሮስ ግን በቀዳማዊ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 16 ጀምራችሁ ስታነቡ ወደ ቁጥር 20 ጨርሱት እናንተ መልእክቱን። ምን ይላችኋል መሰላችሁ? ከአባቶቻችሁ ከወረሳችሁት ከከንቱ ኑሮ ይላል። ከማን ከወረሳችሁት? ከአባቶቻችሁ ከወረሳችሁት ከዚህ ከከንቱ የሰይጣን አገዛዝና ኑሮ በብር በዕንቁ በወርቅ በሌላም በከበረ ነገር ሳይሆን እንደ በግ ደም፣ የብሉይ ኪዳኗ በግ ኃጢአት ለሰራ ሰው ምትክ ሆና የምትታረድ በግ ነበረች አይደለም? ሰው ኃጢአቱን ተናዞባት ትታረዳለች። ስለማን ቦታ ነው የምትታረደው? ስለ ኃጢአተኛ። እንደ ከበረ በግ፣ እንደ ንጹሕ በግ፣ እንደ ንጹሕ በግ ደም በከበረ በክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ልዩነቱ ይህንን ማወቅና አለማወቅ ነው ማለት ነው። ይህን ያወቀ ሰው፣ ያመነ ሰው በጠላት አይታለልም። ጠላት ደግሞ ይሄን ወደ ማወቅ እንዳንመጣ ይሰራል። ሊያደነዝዘን፣ ሊያቆመን፣ ሊቀብረን፣ አንተ እንዲህ ነህ ሊል አይደለሁም በሉት፣ አይደለሁም እንበል፣ አይደለንም። እርሱ እኛን ከማታለልና በእኛ ላይ ባርነት ከማምጣት ውጪ ስልጣን የለውም። በእኛ ላይ ባለስልጣኑ ዋጋ የከፈለልን ሌላ ሳይሆን ደሙን የከፈለልን ማን ነው? ክርስቶስ ነው። ስም አጠራሩ ከፍ ከፍ ይበል። በክርስቶስ ደም እንደተዋጃችሁ ታውቃላችሁ። ይሄ ክፍያ የተከፈለው ለእኛ ምን እንድንሆን ነው ሲል የመጀመሪያ እንደ ስጦታ ተደርጎ የተቀመጠልን እዚህ ጋር ቅዱሳንና ነውር የሌለን እንሆን ዘንድ። በማን ተመረጥን? በክርስቶስ። የክርስቶስ ደም ነው ነውር የሌለን የሚያደርገን። የክርስቶስ ደም ብቻ ነው የሚቀድሰው። አዎ ብቻ የእርሱ ደም ብቻ ይቀድሳል። የእሱ ደም ብቻ ነውር የሌለን ያደርጋል። ስለዚህ በክርስቶስ መረጠን ብሎ አስቀመጠልን። ቅዱሳን ነውር የሌለን ሆነን መኖር ነው። የማን ኑሮ? የክርስትና ኑሮ። ክርስትና ነውሩን ከክብሩ ጋር፣ ቅድስናውን ከርኩሰት ጋር የመቀላቀል ኑሮ ነው እንዴ? አይደለም። በክርስቶስ አምነን ንስሐ ገብተን በደሙ ታጥበን ስንመጣ ቅዱሳን ነውር የሌለን የመሆንን ኑሮ መጀመር ማለት ነው። ከዛ በኋላ እርሱ እያሳደገን ዘላለም ፍጹማን አድርጎ ያኖረናል። ስለዚህ ክርስትና በቅድስናና ከነውር ውጭ መኖር ነው። ነውር የሚባለው ከፍ ያለው የኃጢአት አይነት ነው። አጠቃላይ ኃጢአትን በሙሉ ይገልጠዋል። ግን በተለይ ከኃጢአቶችም የከፉ ኃጢአቶች በመጽሐፍ ቅዱስ ላይ ምን ተብሎ ይገለጣሉ? ነውር። ለምሳሌ ግብረ ሰዶም ምን ተብሎ ነው በመጽሐፍ ቅዱስ የሚገለጥ? ነውር፣ ነውር ብሎ ይገልጠዋል መጽሐፍ ቅዱስ። የሚያስነውር ምኞት ሮሜ ምዕራፍ 1 ከቁጥር 24 እስከ ቁጥር 26 እናነብ። ሮሜ ምዕራፍ 1 ከቁጥር እግዚአብሔር እንደዛ እንዳንሆን አድርጎ ምን አደረገን ነው? መረጠን። ይህንን የሚፈቅዱ ግን ራሳቸውን ቤተ ክርስቲያን ነን የሚሉ ቤተ ክርስቲያን የሆኑ ይመስሏችኋል? እስኪ ራሳችሁ ፍረዱ። ቤተ ክርስቲያን ናቸው? ይህንን የሚፈቅዱ፣ ይህንን ይሁን የሚሉ፣ ይህንን የሚያደርጉ፣ ይሄ እንዲደረግ የሚፈቅዱ፣ ይሄ መደረጉን ደግሞ ለእነሱ ልክ ነው ብለው የሚያምኑ ሰዎች ልክ ናቸው? በክርስቶስ የተመረጡበትን ምርጫ አይደሉም፣ አይደሉም። ክርስትና ቅዱሳንና ነውር የሌለን እንድንሆን የተጠራንበት ምንድን ነው? ጥሪ። ለዚህ ጥሪ እሺ ስንል የተመረጥንበት ኑሮ ነው። አሁን በጣም እንዳይከብደን ይሄ ነገር። አሁን ሁላችንም ውስጥ ጠላት በተለመደው ነገር ውስጣችንን ያመጣዋል። እግዚአብሔር ልጅ ኢየሱስ ክርስቶስ በደሙ መረጨት፣ በደሙ መታጠር የጠላትን ሐሳብ ከልባችን ከሐሳባችን ሁሉ ያውጣልን። እዚህ ሳለን ብቻም ሳይሆን ከዚህም ከሄድን በኋላ በደመ ማኅተሙ ድል አድርጎ ከኛ ይህን የጠላት ሐሳብ ያርቅ። ግን ምን የሚል ሐሳብ ያመጣል? ስለዚህ እኔ በትንሹም ይሁን በከፋው ነውር ውስጥ ነኝ፣ እኔ ቅዱስ አይደለሁም፣ ርኩስ ነኝ። ስለዚህ እኔ ከተመረጡት አይደለሁም በዓለም ካሉት ነን ብለን ተስፋ እንድንቆርጥ ይመክረናል። ግን ክርስቶስ ይህን እየነገረን ያለው ለምን ይመስላችኋል? ለምንድን ነው እየነገረን ያለው? አሁን ይሄ ክርስቶስ ይሄን ቃል እንድንሰማ እያደረገን ያለው ለምንድን ነው? ቅዱሳንና ነውር የሌለን ወደ መሆን ሕይወት እንድንወጣ ነው። ይህን እንድንወጣ ፈቅዷል፣ ወዷል፣ አዟል፣ ተቀብሎናል፣ በሩን ከፍቶልናል፣ እሺ ብሎናል ማለት ነው ብሎናል። አሁን ፈቅዶልናል። ስለዚህ ጠላትን አንስማው። የጠላትን ሐሳብ ትተን ምን እናድርግ? እንውጣ። ከዛ ስትወጡ እየተከተለ ሊከሳችሁ ይሞክራል። አሉት አፎች፣ አሉት እጆች፣ አሉት ዓይኖች።
አሉት ጆሮዎች ስጋ የለበሱ፣ ያመሙ፣ የጠመጠሙ፣ ቀሚስ ያጠለቁ የሚመስሉ፣ ለቤተ ክርስቲያን የቆሙ የሚመስሉ፣ እውነት የሚመስሉ አሉ። እነ ስምዖን አሉ፣ አሁንም አሉ። ክርስቶስ ያደረገልን ግን ይበቃል። ማርያም እፍረት ማን ላይ ነበረ? የስምዖን ትችት፣ የስምዖን ፊት፣ የስምዖን ግልምጫ፣ የይሁዳ ክስ ምን ያደርግላታል? እስኪ ያስቡት፣ ምን ያደርግላታል? እሱንስ ብትሰማ ዛሬ የምናውቃት ማርያም እፍረት ነበረች የምትሆን? መልሱልኝ እንጂ አይደለችም። ስለዚህ ተውትና ውጡ፣ እንተውና እንውጣ፣ አንፍራ። አንዱ እንድንታሰር የሚያደርገን ጠላት ፈርተን የክርስቶስን የማዳን እውነት ተቀብለን እንዳንኖር ሊያስረን ይፈልጋል። እግዚአብሔር ሁላችንም በማስተዋል እንድንጓዝ መንፈሳዊውን ድፍረትና ብርታት ለሁላችንም ይስጠን። ሌላ ሁለተኛው መመረጣችንን ከነገረን በኋላ ቅዱስ ጳውሎስ የሚነግረን ነገር ምንድን ነው? በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንድንሆን አስቀድሞ ወሰነ ይላል። ሁለተኛው ነገር ምንድን ነው? ልጆች እንድንሆን ምን ተደረገ? ተወሰነ ይላል። ምን እንድንሆን? ልጆች። በማን ስራ? በኢየሱስ ክርስቶስ ስራ። ኢየሱስ ክርስቶስ እንደተቀበረ፣ ኢየሱስ ክርስቶስ እንደተነሳ ስናምን አብረን ከእርሱ ጋር ተቀብረን ተነሳን ብለን ምን አድርገናል? ተጠምቀናል። ተጠምቀናል። ስለዚህ ምን ተሰጠን በጥምቀት? ጥምቀት ትርኢት ነው እንዴ? ባህል ነው ጥምቀት። ከአባት ከእናቶቻችን ሲደረግ ስለነበረ ማድረግ ያለብን አንድ አስፈላጊ ጉዳይ ነው። ጥምቀት ልጅነት ማግኛ ነው። ልጅነት። ስለዚህ ልጆች እንድንሆን እግዚአብሔር ምን አደረገ? ወሰነ። ቤተ ክርስቲያንን ሰጠን የምታጠምቀን፣ ካህኑን ሰጠን የማጥመቅ ስልጣን ያለው የእግዚአብሔር ውሳኔ። ስለዚህ አባቶቻችን እናቶቻችን ወሰኑና አጠመቁን። ወላጆቻችን አዋቂ ሆናችሁ የተጠመቃችሁ ሰዎች ወስደዋችሁ አጠመቋችሁ፣ ተጠመቅን። ስንጠመቅ በእርሱ ስራ በሞቱ በመቃብሩና በትንሣኤው ስራ ስንተባበር ምን ሆነናል ማለት ነው? ልጆች። ልጅ ነህ እንጂ ባሪያ አይደለህም። ባሪያ አይደለህም። ልጅ ነህ እንጂ ሩቅ አይደለህም። ልጆች እንድንሆን ወሰነ። ይቀጥላል። ይሄን ለምን አደረገ ሲል ቅዱስ ጳውሎስ እያቋረጠ እያቋረጠ እዚህ ላይ የሚያሳስበን ነገር አለ። በውድ ልጁ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይለናል። ምን ይሆን ዘንድ? ይመሰገን ዘንድ። መልሱልኝ፣ ምን ይል ዘንድ? ይመሰገን ዘንድ። እግዚአብሔር ምን ይል ዘንድ? ይመሰገን ዘንድ። ከአሁን በኋላ ያሉት ትምህርቶች እጅግ በጣም ዋና ዋና የሚባሉ ትምህርቶች ናቸው። ሁለቱን አይተን አምስት ይቀረናል አሁን እዚህ ጋር ለመድረስ። ስለዚህ ይህንን በፍጥነት ካለን ሰዓት አንጻር ማየት ትክክል አይሆንም። ስለዚህ እግዚአብሔር ይህን ያደረገበትን ምክንያት ሁለተኛው ላይ እንማርና እንደ እግዚአብሔር ፍቃድ ለሶስተኛው ቀጠሮ እንይዛለን። ምን ይል ዘንድ ነው ያለ? ሁላችሁም በሉ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 እግዚአብሔር ይመስገን ይላል ቅዱስ ጳውሎስ። እስኪ ሁላችንም እንበል። አይሰማም? እውነት ነው፣ እግዚአብሔር ይመስገን። በውድ ልጁ ይሄን ስላደረገ እግዚአብሔር ይመስገን። ልጅነት ስለሰጠን እግዚአብሔር ይመስገን። ቅዱሳንና ለነውር የምንሄድበትን የምንመራውን አዲስ ኑሮ ስለሰጠን እግዚአብሔር ይመስገን። ስለጠራን እግዚአብሔር ይመስገን። ስለመረጠን እግዚአብሔር ይመስገን። ሰማያዊ ስፍራ ስላዘጋጀልን እግዚአብሔር ይመስገን። መንፈሳዊ በረከቶችን ሁሉ ስለሰጠን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ስላደረገልን መንፈሳዊ ነገሮች ሁሉ ልናመሰግን ይገባል። ልናመሰግን ይገባል። ይሄ ሲጎለን ነው የምንቸገረው ክርስቲያኖች። ይሄን ስናጣ ምን እንደተደረገልን ምን እንደሆነልን ሳናውቅ ስንቀር አማራሪዎች እንሆናለን። እግዚአብሔር ግን ሰማያዊ ስፍራ፣ መንፈሳዊ በረከት፣ ቅድስናን፣ ነውር አልባ መሆንን፣ ልጅነትን የመሰለ ስጦታ ለእኛ ለክርስቲያኖች ምን አድርጎልናል? ሰጥቶናል። ሰጥቶናል።
ስለዚህ እግዚአብሔርን ምን ማድረግ አለብን? ማመስገን። በስነ ፍጥረት ትምህርት ውስጥ በባህርም በየብስም የሚኖሩ እንስሳት አሉ። በባህርም በየብስም እነኚህ የኃጥአን ምሳሌ ናቸው ይባላል። ጽድቅንም ቅድስና፣ ነውርንም አለነውር መሆንንም፣ ቅድስናንም ርኩሰትንም፣ ጽድቅንም ኃጢአትንም፣ ክርስቶስን መምሰልንም ዓለምን መምሰልንም ምን የሚያደርጉ ናቸው እነዚህ ሰዎች? የሚያፈራርቁ፣ በሁለቱ የሚኖሩ አይደለም የተባሉት። ከእንደዚህ አይነት ሕይወት ስንወጣ እግዚአብሔርን ምን እናደርገዋለን? እናመሰግነዋለን። ባለማመስገናችሁ ንስሐ ልትገቡ ይገባል ክርስቲያኖች፣ ንስሐ ልንገባ ይገባል ክርስቲያኖች። ባለማመስገናችን፣ ላለማመስገናችን አንዱ ምክንያት ምን መሰላችሁ? ሁሌ እየወደቅን እንኖርና በእግዚአብሔር ፊት ለይቅርታ እንጂ ለምስጋና እንዳንቆም ጠላት ይሰራል። አንድ ሁለተኛ፣ መልካም ነገር ተደርጎልን ለምነ ነው እንኳን በእኛ ደረጃ በቃ በዓለም አቀፍ ደረጃ ባለ ኃይል ሁሉ አይደረግም የተባለ ነገር አድርጎልን እኛ ግን አናመሰግንም አይደል? ስለተደረገለት ነገር አስታውሶ የሚያመሰግን ሰው ይሄ ብፁዕ ሰው ነው፣ ይሄ መልካም ሰው ነው። የማያመሰግን ሰው ግን እግዚአብሔርን እየበደለ ነው። ምክንያቱም ለእግዚአብሔር የሚገባው ስጦታ ምንድን ነው ስንል ምስጋና ነው። ዕብራውያን ምዕራፍ 13 ላይ ቅዱስ ጳውሎስ አንድ ነገር ይነግረናል ስለ ምስጋና አንስቶ። ከላይ ከቁጥር 14 ላንብብላችሁ። በዚህ የምትኖር ከተማ የለችንምና ይላል። በዚህ የምትኖር ከተማ የለችንም። በየት ነው ከተማ ያለችን? ስለ ሰማያዊ ርስታችሁና ስጦታችሁ የምታመሰግኑ ሰዎች ካላችሁ መልካም፣ ካላመሰገን ግን ልክ አይደለም። የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን። ትመጣ ዘንድ ያላትን ምን እናደርጋለን? እንፈልጋለን። እውነት ነው፣ የምትመጣዋ ናት የምትሻለው ከየትኛውም ከተማ፣ ከሻንጋይም፣ ከዲሲም፣ ከአዲስ አበባም፣ ከኬፕታውንም ትመጣ ዘንድ ያለችዋን ከተማ እንፈልጋታለን፣ እንሻለን። ሀገራችን በሰማይ አለና። እንዲህ ካለ በኋላ ምን ይላል? እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። ምንድን ነው ለስሙ የሚመሰክሩ የከንፈር ፍሬ ማለት? እንደምን አደርክ፣ እንደምን አመሻችሁ። ከንፈራችን ምን እያለ ነው? እያመሰገነ ነው። እያመሰገነ ብቻ አይደለም፣ ምን እያደረገ ነው? አብሮ እየመሰከረ እኮ ነው አይደል? እግዚአብሔር ስላሳደረኝ ተመስገን እያለ ነው። እውነት ነው። እግዚአብሔር ይክበር ይመስገን ማለትን አንርሳ። ሲደረግልን እናመስግን። አምላኬ ለምስጋና በፊት ቆሜያለሁ ተመስገን እንበል። ኃጢአትን ስንሻገር እናመስግን። እግዚአብሔር ጥቂት መንፈሳዊ ብርታት ሲሰጠን እናመስግን። መጥታችሁ መማር ለመቻላችሁ ታመሰግናላችሁ? እናመሰግናለን። እናመስግን እንጂ ብዙ ሰዎች እኮ እየፈለጉ በአዚም እኮ የቀሩ ሰዎች አሉ። በድንዛዜ እኮ የቀሩ ሰዎች አሉ። ተመስገን ብለን አንወጣም አለ። እንዲህ ማድረግ አለብን። መንፈሳዊ ፍሬዎች በጥቂት ሲፈሩ በእኛ ውስጥ ስናያቸው ጥቂት ራስን መግዛት በፊት ከነበረብን ችኮላ ለምኞት መሸነፋችን እየቀረ ጥቂት ፍሬ ሲመጣ ምን ማድረግ ይገባል? ማመስገን። ያልቆረጣችሁበትን ኃጢአት እስከዛሬ ንስሐ ሳትገቡበት ቀርታችሁ ንስሐ ገብታችሁ ቀኖናውን ፈጽመን ከዛ በኋላ ፍትሐ ዘወልድ ሲደገምልን ነፃ ሆነን ስንሄድ ምን ማድረግ ይገባል? ማመስገን። ማመስገን። መከራ ሲመጣ ምን ማድረግ ይገባል? ማመስገን። ግንቦት 12 የሚታሰበው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅን ሴራ ሰሩበት። መቼም ቅዱስ ዮሐንስ አፈወርቅ ምን ይሉታል የቤተ ክርስቲያን ታሪክ ጸሐፊዎች? የዓለማችን ቁጥር አንድ ሰባኪ ይሉታል። ብዙ መጻሕፍትን ጽፏል። የሚያስደንቁ ስብከቶችን ሰብኳል። የብዙ ሰዎችን ሕይወት ለውጧል። ከዲቁና ጀምሮ እስከ ፕትርክና ቤተክርስቲያንን አገልግሎታል። በኋላ እውነተኛነቱ፣ ቀጥተኛነቱ፣ አገልግሎቱ፣ ያልተቋረጠ የእርሱ አገልግሎት ያስቀናቸው ሰዎችና ለክብራቸው ብቻ የሚኖሩ ሰዎች፣ ቴዎፍሎስ የተባለ አንድ የእስክንድርያ ፓትርያርክ ነበር። በጣም ክብሩን የሚወድ ፓትርያርክ በቆስጥንጥንያ ፓትርያርክ በቅዱስ ዮሐንስ አፈወርቅ ላይ በክፋት ተነሳበት። እንደዚህ አይነት ሰዎች አሉ ቤተክርስቲያን ውስጥ ሆነው፣ ምን ታደርጓቸዋላችሁ? በቃ ተሸንፈዋል። ይሄ መጽሐፍ ቅዱስም ላይ በዮሐንስ መልእክት ላይ ለጋይዮስ ከተጻፈችው ሁለተኛ የዮሐንስ መልእክት ስታዩ አንድ ሰው ነበር ቤተክርስቲያን ውስጥ ሆኖ ግን ክፉ ሰው ነበር። ከንግሥት አውዶክሲያ ጋር ሆነው በዮሐንስ ላይ ሴራ ሰሩና ተሰበሰቡና ሌሎችንም መሰሎቻቸውን አዘጋጁና ኦክ በምትባል ቦታ ላይ ዮሐንስ አፈወርቅ ተገዝተዋል። ለምን ሲባል ምክንያት ዘረዘሩ። ለሽምግልና የመጡትን ሰዎች ሊያስታርቅ ሲሞክር አይ እነሱ ሽምግልና ሊቆምላቸው አይገባም ወይም ይገባል ብሎ ከሚመልስ ይልቅ አይ እነዚህ ሰዎች መናፍቃን ናቸው፣ ስለዚህ ዮሐንስ አፈወርቅ እነሱን ደግፏቸው። ዮሐንስ እኮ አልደገፋቸውም። አባቴ ካለ ምክንያት አላሳደዳችሁም አለ። ከእስክንድርያ ነበር የተሳደዱት። አባቴ ግን እኔ ስለሚሰማኝ፣ እሱም ፓትርያርክ ነው፣ ቴዎፍሎስም ፓትርያርክ ነው አይደል? ግን ማን እያለ ነው እየጠራ ያለው? አባቴ አባቴ ይሰማኛልና እነግረዋለሁ ቆዩ ብሎ መልእክት ሲልክ ዝም አለ። መልእክት ሲልክ ዝም አለ፣ አልመለሰለትም። ይህን ነገር ወሰዱና አይ የአርጌንስን ትምህርት ዮሐንስ አፈወርቅ ያምናል ማለት ነው ብለው ደመደሙ። ደግሞ ቀጠሉና ሌላም ነገር ሰሩና ታላቁን ሊቅ ቅዱስ ዮሐንስ አፈወርቅን በኦክ ተሰብስበው አወገዙት። ከዛ ወደ ግዞት ተላከ፣ ታሰረና ወደ በረሃ ተላከ። የመጀመሪያውን እግዚአብሔር በመልካም ቀየረለትና ብዙ ድንቅ ተአምሮች ተሰሩና ተመለሰ። በሁለተኛው ግን ቆፍረው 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 የመጨረሻ የሚሉትን ሴራ አገኙ። ምን አይነት ሴራ አገኙ መሰላችሁ? አይ መጀመሪያ እኮ የተገዘተ የሚፈታው መጀመሪያ በገዘተው ሲኖዶስ ነው። በዮሐንስ አፈወርቅ መባረር ምክንያት ብዙ መዓት ሲወርድ የደነገጠችዋን አውዶክሲያን አይዞሽ ብለው አበረታቷትና ያወገዘው ሲኖዶስ እንደገና ሊፈታው ይገባል ብለው ነገር ሰሩ በቅዱስ ዮሐንስ አፈወርቅ። ይገርማችኋል። ይሄ ቀኖና የአርዮሳውያን ቀኖና ነው። አትናቴዎስን ለማባረር የተጠቀሙበት ቀኖና። ግን ሲያስፈልጋቸው የእስክንድርያው መንበር ሰው በተለይ ለማን ተጠቀመው? አሁን ለዮሐንስ ተጠቀሙ። ክፉ ሊያደርጉበት አበዙት። ዮሐንስ እንዳዳለችበት ያማዋል። በጾም በጸሎት በተጋድሎ የኖረ ሰው ነው። ይዘውት ዮሐንስን እያሯሯጡ ወሰዱት እና ቆስጥንጥንያ አንድ በረሃ ላይ ራቅ ብላ ያለች በረሃ ላይ አስቀመጡት። እዛ ሆኖ መልእክት እየጻፈ ህዝቡን ያጽናናል። አይ ዮሐንስ አልተጎዳም አሉ። በቃ አልረኩም። እዛ ድረስ አሳደዱትና አልረኩም። ሁለት ወታደሮችን ንጉሱ እንዲያዝላቸው አደረጉና በረሃ ለበረሃ ከ2 ወር በላይ በእግሩ እንዲጓዝ አደረጉት። የ60 ዓመት አረጋዊው በገድል የተቀጠቀጠውን ዮሐንስ ይህን እያለ አንዲት ቤተክርስቲያን ላይ ደረሰ። ገጠር ውስጥ ያለች ቤተክርስቲያን ናት። በዚህ ቤተክርስቲያን ውስጥ ገባ፣ ቀደሰ፣ ቆረበ። አሁን እጅግ በሕመም ተይዣለሁ፣ ጌታዬ እኔን እየጠበቀኝ ነው። ስለማይነገር ስጦታው ስለሆነው ነገር ሁሉ እግዚአብሔር ይመስገናልና ቅዱስ ዮሐንስ አፈወርቅ አረፈ። በምን ውስጥ ሆኖ ነው እያመሰገነው? በሹመት፣ በክብር ሲሟላለት፣ ስላተረፈ፣ ሲደመጥ፣ አቧቦ ሲባል፣ ሲከበር ማመስገን በማጣት ላይ በመገፋት ውስጥ እንዲህ ነው ሊሆን የሚገባው ወገኖች፣ እንዲህ ነው። ለቤተ ክርስቲያን እውነተኛ ፍቅር፣ ለክርስቶስ ወንጌል እውነተኛ ፍቅር ካለ ገዳማት አሉ፣ ሄደን የምንጸልይባቸው የምንጾምባቸው የምናገለግልበትን አገልግሎት በሙሉ ቢዘጉት እግዚአብሔርን እያገለገልን መኖር እንችላለን። የእግዚአብሔር ስፍራ አለ፣ የእግዚአብሔር ቦታ አለ፣ የእግዚአብሔር ማዕድ ሰፊ ነው። እንዲህ ባለ በቆረጠ ልብ ነው ክርስቲያን መሆን የሚቻለው። ሁሌ ምን ማድረግ ያስፈልጋል? ማመስገን። ሁሌ አመስግኑ፣ ስለ ሁሉም ነገር እግዚአብሔር ይመስገን። ክፉም ነገር ስናይ እግዚአብሔር ይመስገን፣ መልካምም ነገር ስናይ እግዚአብሔር ይመስገን። ስለማይነገር ስጦታ ምን አለ ቅዱስ ጳውሎስ? እግዚአብሔር ይመስገን። ስለዚህ ያለንን ነገር ስናውቅ በጎደለብን ነገር ምክንያት አንማረርም። ቅዱስ ጳውሎስ ኤፌሶን ላይ ክብራቸውን ሀገራቸውን፣ በረከታቸውን፣ እግዚአብሔር የሰጣቸውን ቅድስና፣ እግዚአብሔር የመረጣቸውን ምርጫ፣ ከእግዚአብሔር የተቀበሉትን ልጅነት ካሳሰበ በኋላ በውድ ልጁ ያደረገው ስራ ለክብሩ ምስጋና ትሆኑ ዘንድ ይሄንን አደረገ። እኛ ምን እንሆን ዘንድ ምስጋና። በሁሉም ነገር ስናመሰግነው የሰማይ አባታችን ደስ ይለዋል። ሰነፎች አንሆን ክርስቲያኖች፣ ሰነፎች አንሆን። ሲሞላልን፣ ስናተርፍ፣ ስንጠግብ፣ ስንመሰገን፣ አጃቢ ሲኖረን፣ ስንወደስ፣ መልካም አጋጣሚ ሲኖር ምናመሰግን፣ ክፉ ነገር ሲመጣ፣ ሲጎልብን፣ ስናተርፍ፣ የሆነ ቦታ ስንሄድ እንደው ምን አይነት ሰው ነኝ እኔ ግን ብለን የምንማረር፣ እንደው እግዚአብሔር ምን አደረኩ የምንል አይነት ሰዎች መሆን የለብንም። በነገር ሁሉ ምን ማድረግ ይገባል? ማመስገን። ስለ ምስጋና ማጠቃለያ አንድ ጥቅስ አለች። መዝሙረ ዳዊት መዝሙር 21 ላይ ዳዊት አምላኬ አምላኬ ለምን ተውከኝ ይልና ከሰይፍ አድነኝ እንዲህ ካለ በኋላ ልመናውን ከለመነ በኋላ በታላቅ ጉባኤ ውስጥ ስምህን አመሰግናለሁ ይላል። ምን አደርጋለሁ? ስምህን አመሰግናለሁ። ታላቅ ጉባኤ ምን አይነት ጉባኤ ነው? ህዝብ የተሰበሰበበት ታላቅ ጉባኤ መልሱልኝ እንጂ ምንድነው ታላቅ ጉባኤ? ታላቅ እግዚአብሔር ብቻ። እግዚአብሔር ያለበት ሁሉ ምንድን ነው? ንገሩኝ እንጂ። ታላቅ። ከሶስትም ጋር ሆን ከአስርም ጋር፣ ከአስርም ሺህም ጋር ሆን ከቢሊየን ጋር፣ ከቢሊየንም ጋር ሆን ከአንድ ሰው ጋር የመጨረሻውን ሹመት ማገኘን የመጨረሻውን እስር ቤት ትልቁን ባለጠግነት ማገኘን ምንም የሌለን ሆን ከእግዚአብሔር ጋር ከሆን እግዚአብሔር ጉባኤ ነው። እግዚአብሔር ባለበት ምን እናደርገዋለን? እናመሰግነዋለን፣ እናመሰግነዋለን። ስለዚህ ለእኛ እግዚአብሔር ያዘጋጀው ክብር ነው። እርሱ ደግሞ ክብሩ ይመሰገን ዘንድ ይህንን አደረገ። እግዚአብሔር ይመስገን። እስኪ እንበል ሁላችን እግዚአብሔር ይመስገን። አዎ ከድካም ወደ ብርታት፣ ካለማወቅ ወደ ማወቅ፣ ከስብራት ወደ ፈውስ፣ ከደዌ ከሕመም ወደ ጤና ወደ ፈውስ፣ ከእርግማን ወደ በረከት፣ ከጨለማ ከድንቁርና ወደ ማወቅ፣ ከርኩሰት ወደ ቅድስና፣ ከኃጢአት ወደ ጽድቅ፣ ከድህነት ድህነታችንን ወስዶ ወደ ባለጠግነት ወደ በረከት፣ ከምድራዊነት ወደ ሰማያዊነት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ማጠቃለያውን ጥቅስ አብረን እናነባትና እንጨርሳለን። ኤፌሶን ላይ ያነሳናትን ጥቅስ ማለት ነው። በውድ ልጁም በሉት እንዲያው የሰጠን ይህችን ቃል አስምሩባት። እንዴት ነው የሰጠን? እንዲያው በእኛ ነው የተሰጠን፣ በእርሱ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ለሁሉም ሰው መልእክታችን ነው። በዚህ ቴክኖሎጂ ለሚወጣም እዚህ ለተሰበሰብ ነው። እግዚአብሔር ይህን አደረገ፣ ስሙ የተመሰገነ ይሁን። አሜን። እግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው፣ ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። ኤፌሶንን ጀምረናል። ኤፌሶን ከራሳችን ሕይወት ከእግዚአብሔር ጋር ካለን ሕይወት እስከ ጋብቻችን፣ ከጋብቻችን ደግሞ በዓለም ላይ እስካለብን ጦርነት እንዴት ማደግ እንደሚቻል እግዚአብሔር ያስተማረን ትምህርት ያለበት ነው። እባካችሁ በርቱ፣ በጣም እንንቃ። በአንዳንድ ቦታዎች ላይ እንደ እግዚአብሔር ፍቃድ ትላልቅ የቤተክርስቲያን አባቶችን እንጋብዛለን፣ ማብራሪያ ይሰጡናል። እየተማርን እንሄዳለን። በግል ሕይወታችን፣ በጋብቻና በማህበራዊ ሕይወታችን፣ በተጨማሪም ደግሞ በዓለምና በሰይጣን ባለብን ፈተና መጽናት መቆም። ይህን የማይፈልግ ሰው አለ? እግዚአብሔር እንዲህ አድርጎ ሊሰራን ይህን መጽሐፍ እንድናነብ እንድንማር ይፈልጋል። እግዚአብሔር ሲሰራ አብረን እንድንሰራ እንንቃ። ሌሎችንም ጠርተን እንምጣ። ሰምታችሁኛል። ጠርተን እንምጣ። በሰዓታችን እንገኝ። እግዚአብሔር የሚያስተምረንን ትምህርት የምንሰማበት ጆሮ ይስጠን፣ እዝነ ልቦናችንን ይክፈተው፣ ዓይን ይስጠን፣ ዓይነ ልቦናችንን ያብራው። አስተዋይ ኑሮ ለሁላችንም ይስጠን። እግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም።
የቅዱሳን ሁሉ ጸሎታቸው በረከታቸው የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አሜን። ለጸሎት እንነሳ።